ስንት አመት ነው አረብ ሀገር የተቀመጥሽው? ነቅለሽ ነው የመጣሽው አለች። Comment ላይ የሰደባችሁኝም በሙሉ ነበረ። ግን ዛሬ ላይ እንደዚህ ያልሆነውን ነገር እንደዚህ ማድረግ ምን አስፈለገ? ለምን ተናገርኩት? ለማንም ሰው የለም። ቶፊቅ እንደዚህ ያደረገኝ፣ ቶፊቅ እንደዚህ ያደረገኝ ብዬ ሚዲያ ላይም አልሰራሁም። በቃ አብረን ስንኖር ነበረ፣ ተለያየን። ተለያይተን ደግሞ በፍጹም እኔ ያላልኩትን ነገር ቶፊቅ በዚህ አጋጣሚ ይሄን ቪዲዮ የምታየው ከሆነ
አንድ ሰው ውዶቼ ሲለያዩ በክብር መለያየት ይቻላል። እሷ እንዳለችው ማለት ነው። ስለ እሱ ስም አታነሳም። ለምን? ብዙ life አሳልፈዋል። እና እኔ ዛሬ ላይ reality ውን ነው የምነግራችሁ። ቶፊቅ ጥፋተኛ ነው። በጣም best ጓደኛ የወንድ ጓደኛው ቢኖር በመሀል ቢቀያየሙ በፊት ያሳለፉትን መናገር የለበትም። ቶፊክ ማለት እኮ ስለ ሶፊ live ገብቶ ነው ያወራው። Live ገብቶ ማለት ነው። ቶፊክ ሕፃን ልጅ አይደለም። ሰላም ጤና ይስጥልኝ። አሰላሙ አሌይኩም ረህመቱላሂ ወበረከቱ። ውድና የተከበራችሁ የኔና ልዩናት ቻናል ተከታታዮች እህት ወንድሞቼ፣
እንደዛ መርቀው የሰጡህን ቤተሰቦችን ማክበር ነበረብህ። እኔ የአንተ ስም እንዳይጠፋ፣ አንተ የሆነ ነገር እንዳትሆን ራሴ
እና ሁላችንም ማሰብ አለብን። ሌላው ነው ይሄ ስለ ኒካው ስለ ሁሉ ነገር እንዳለ ሆኖ አንድ ሰው ቢያንስ በፊት ያሳለፈችውን ነገር ማስታወስ አለበት። አቅፏ ሲሽከረከር ነበር። ብር እንኮ ጠፊ ነው፣ reality ው ነው። ቶፊክ የሰራከው ነገር ወንድሜ ማለት ነው የተሳሳተ ነው። ለምን ተለያይታችኋል? ይሄ ያለ ነው። ሰው ወልዶ ይለያያል። ገባችሁ? ግን በቃ ዝም ማለት ነው። እኔ በጣም ከምወዳት ጓደኛዬ ጋር ስለያይ reality የተቀያየምን ካለ እኔ አላወራም አታ ማለት ነው። አንድ ላይ እንዳለን ነው ማወራው። ለምን ሀላስ ጥሩ መልካም ነገር አሳልፈናል that time እና አንተ ቢያንስ አቅፈካት እንዲህ ስትሽከረከር ዩቲዩብ ላይ ብዙ ነገር ትዝታዎች ሊኖርብህ ይገባል። እንዴ ህፃን እኮ አይደለም። እኔ by the way ቶፊክን ሶፊንም ብዙ አልከታተላቸውም። እንደነገርኳችሁ ዩቲዩብ ሳልጀምር ነው እነሱ ማየው በፊት ቶፊክም ማለት ነው። እና ሶፊ ስታለቅስ ምናምን በጣም እናደዳለሁ። ምን ነው ቢቀርብኝ ብዬ ብዙም አላይም፣ ብዙም አልከታተላቸውም ብዙ ጊዜ ማለት ነው። አልፎ አልፎ ነው sometimes። እና አንዳንዴ ቆም ብለን እናስብ። ያሳለፍከው ነገር ማሰብ አለብን። ምን አደረገች ይች ልጅ? ተጣላችሁ፣ ያልተስማማችሁበት ነገር ሊኖር ይችላል። ይሄ እናንተ ሁለታችሁ የምታወሩት ስለ ኒካ ስለ ሁሉ ነገር ማን እውነት እንደሆነ አላው አለም። እኛ የምናውቀው ነገር የለም። እኛ የሚዲያ ወሬ ነው የምንሰማው። ግን ሚስጥር አታውራ። ነገ የጓደኛ ከሚስጥር እንደዚህ ነው። በቃ live ገብተህ ነው እኮ live ገብተህ እንዲህ በጣም ነውር ነው። ራስህ መቆጣጠር ነው ያለብን። ስለ ማለት ታውራ እንደገባክ ከሶፊ ጋር ተለያያችሁ አላ ብሎ ትገናኛላችሁ፣ ትታረቁ ይሆናል። ከሌላ ሰው ጋር ብትቀያየም ራሱ ስለ ሰው ሚስጥር አታውራ። ወጥቶ ማውራት ራሱ ጀብዱነት አይደለም። ሶፊ ደግሞ አይዞሽ፣ አብሽሪ፣ strong እና smart ሴት መሆን ያለብሽ፣ ዩቲዩብሽ ላይ ጠንክሪ፣ ሴቶች ሁሉ ከአንቺ ጋር ናቸው። ገባሽ? አታለቃቅሺ። ለወደፊትሽ ትምህርት ነው። Famous ወንድን አታሳዱ፣ ታዋቂ ወንዶችን አታሳዱ። እኔ ቆሎ ብበላ ይሻላል ባሌ prank እያለ ከሴት ጋር ሚላላስ ሚተሻሽ ቆሜ ቢቀር ይሻለኛል። Reality ነው የምነግራችሁ። እና አንዳንዴ think prank ስታየው የእኔ ባልስ ቢሆን እንዴ በጣም ነውር ነው እኮ የሚያደርጉት ነገር አሉ። Prank የሚሰሩ ምርጥ ምርጥ ሰዎች ማለት ነው። እንደ ቶፊክ አይደለም። ማሪና የተባልሽው ደግሞ በጣም ማከብርሽ በጣም መወድሽ ሴት ነበርሽ ማለት ነው። ስትወልጅ ግን change መኖር አለበት። አንድ ሴት በትዳር ዓለም ስትኖር በወንድምነት የምትወደው ወንድ ካለ እንኳን ትንሽ መራቅ አለባት። ለምን እዚህ ጋር life ጀምራለች። ቢያንስ ለሶፊ ማሰብ አለብሽ ማለት ነው። እና አንቺ ጋም ማሪና የተባልሽው ጋር ችግር አለ። ቶፊክ ጋር ችግሩ ምንድን ነው? ሚዲያ ማውራት የለበትም ስለ ሶፊ ማለት ነው። ችግር ሊኖር ይችላል። እኛ የምናውቀው ጉዳይ የለም። እኛ የሚዲያ ቪዲዮ ነው የምናየው። እና ሶስት አራት ቃላት መናገር በጣም ነውር ነው። ለቤተሰቦቿ ለአባቷ ስትል የሆነ ነገሮችን ዝም ማለት ትችላለህ። ሚዲያ ላይ የወጣው ነገር እንደሚታወቀው ነው። እና በጣም ነው ያዘንኩት በቶፊክ። ሶፊ ደግሞ ያለፈው አልፏል። ለወደፊትሽ ምን አይነት ገና ነሽ እኮ አንቺ ውብ የሆንሽ ነሽ። ገና ሳትወልጂ እየረገጣችሁ by the way የእኛ ባህሪያችን ማለት ነው። ኢትዮጵያዊ ሚዲያ አንከታተልም። ሀቢባ ላይ ሂዱ። ብዙ ሴቶች ፍቺ የሚበዛው ለምንድን ነው? ለምንድን ነው ሴቶች ዝም የሚሉት? ለልጄ ብለው እየተረገጡ ይኖራሉ። እየተረገጡ ማለት ነው። እኔ physically ቶፊክና ሶፊ እንደማይስማሙ understand አደርጋለሁ። ለምን respect የለውም። ገባችሁ? አንድ ሰው ደግሞ በ life ኡ ላይ ሰው ምን ይለኛል የለም። እየተረገጥሽ ስትኖሪ በ confidence ነገ ሌላ ሰው ይመጣል፣ አበበ ቤት ከበደ ይመጣል ብለሽ እኛ ወለድ ነው እንደዚህ አይነት ነው የኛ እንትን ማለት ወልደን ራሱ ማለት ነው። እና ወንድ ልጅ ላይ ይሄን ያክል እየተረገጥሽ መኖር የለብሽም። ከድሮም ነው የምታለቅሽው። እኝኝኝኝኝ ሲጀመር እንዴት ነው dream ለትዳር የምታስቢ ሶፊ ቶፊክም ማለት ነው። እስቲ ከማሪና ጋር አንዴ ምን አንዴ ምን እያ ስንት ነገር ማለት ነው። እና እኔ ከድሮም fake ነው ይመስለኝ። ብቻ ዛሬ ላይም ትምህርት ነው ለአንቺ። አንቀባሮ የሚያገባሽ ባል ሞልቷል፣ ወንድ ሞልቷል። ሴቱ ነው ችግር ያለባችሁ። እና አንዳንድ የምናደርገውን ነገር discuss እናድርግ። አንዳንድ ቻናል ላይ እንሂድ። አብሶ ስለ ትዳር የምታስተምር ጀግና ሴት ሀቢባ ጋር ማለት ነው። Life ዋን በጣም open ናት። Reality ው ነው። ሴት ልጅ በ confidence መኖር እንዳለባት ነው። ይሄ ባል እየተጫነኝ ሰው ምን ይለኛል፣ እናቴ ተፋታች ትለኛለች። No, reality ው በቃ የሀቢባ life ለእኔ I'm happy፣ በጣም ነው የሚመቸኝ። ከሀቢባ life በቃ በጣም መወደው life ነው የሀቢባ life ማለት ነው። እና አንድ ሰው ስንኖር ሴት ማለት ወርቅ ነን ምን ጊዜ ማለት ነው። በራሳችን confidence ይኖራል። አናለቃቅስ። ለወንድ ልጅ ብዙ ነገር የሚጠብቅሽ ነሽ። ሶፊ ማለት ጀግና ሴት ነሽ። ግን የሆነ strong ሁኚ። ሚስጥርሽን እኮ ያሳለፍሽው ሚስጥር ሚዲያ ላይ አወጣ። ዛሬም ለቶፊክ ቶፊክ ትዝ ይልሻል፣ ነገም ትታረቅ ይሆናል። ከዚህ በፊት የምታደርጉት ነገር ነው እና ከዚህ በፊት በጣም በ comment እኔ እጽፋለሁ። ስለዚህ ሶፊ please strong ሁኚ፣ strong የምታዥው ባል ነው የምታገኘው። በዱዓሽ ላይ ጠንክሪ፣ ሰላት ላይ ጠንክሪ፣ ሲጃዳሽ ላይ አልቅሺ። የምን እኔ በጣም እኔ I'm afraid ሚስጥር እንኳን የሚደብቅ ያኔ ቪዲዮ አላችሁ እኮ ተቃቅፋችሁ እንደዚህ የምትሉት እሱን እያየንኩ live ራሱ ገብቶ ስላንቺ ለአንቺ ርዕስ ነው የገባው። Live ገብቶ አያውቅም፣ እኔ አይቼው አላውቅም። እና አንዳንዴ በኒካ ነው ይቅርታ፣ ኒካ ነው ዶላር አታስቀድሙ፣ አላህን ፍሩ ሁላችሁም ማለት ነው። ሴቶችን አታንገላቱ።
መታለች እና ከዛ በፊት ግን እቺ ሴትዮ ከመምጣቷ በፊት አንድ የተሰማ ነገር አለ። 50,000 ብር ልስጥሽ እና በዚህ ቻናል ስሩበት። ማነው የቻናሉ ስም? በመጀመሪያ አሳውቀኝ። ብርም እኮ መክፈል አያስፈልግም። እኛ ዩቱብ በብር አንሰራም። ዩቱብ የምንሰራው በትርፍ ጊዜያችን እና ልንደበርበት እንዲሁም ደግሞ በርካታ ሰዎችን ልናፈራበት እንጂ ለሌላ አይደለም ትለዋለች። ከዛም በኋላ ከተወሰነ ቀናት በኋላ አይ በ50,000 ብሩ ከተስማማሽ እነግርሻለሁ፣ ካልተስማማሽ ግን አልነግርሽም ይላታል። እንግዲያውስ ቶ ይቅርብኝ አልሰ